ሰላም ለእናንተ ይሁን ውድ የሃና 414 ቤተሰቦች ሁሉ፣ እንደምን ቆያችሁ? እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። የቤትና ቤተሰብ መርሆች መጽሐፍ ጥናታችንን ስንቀጥል ዛሬ የምዕራፍ 5ን የመጨረሻውን ክፍል እናያለን። አጠቃላይ አሁን እያጠናን ያለነው ክፍል የህብረተሰብ ብርሃን በሚል ርዕስ ሲሆን ክፍሉ አጠቃላይ በዛ ውስጥ ምዕራፍ 4ን አይተናል። አሁን ደግሞ ምዕራፍ 5ን ነው እያጠናን ያለነው እና ምዕራፍ 5 ኃይለኛው የክርስቲያን ምስክርነት ይላል። እንግዲህ በቤታችን ውስጥ የምናደርገው ነገር ለሌሎች ምስክርነታችንን የምናሳይበት ወይም ምስክር የምንሆንበት አንዱ መንገድ እንደሆነ የክርስቲያን ቤት ያን ነው እያየን ያለነውና ዛሬ ሶስት አጠር አጠር ያሉ ሀሳቦችን ካየን በኋላ ምዕራፍ 5ን በዚሁ እንጨርሳለን። ከእኔም ጋር የሚኖረን ቆይታ በዚህ እንጨርስና በሚቀጥለው ሳምንት ደግሞ ከሌላ ሰው ጋር ምዕራፍ 6ን እንቀጥላለን። እንግዲህ እስካሁን ባለው በምዕራፍ 4ም በምዕራፍ 5ም ሀሳብ በመስጠት ውይይቱን በጥሩ ሁኔታ እንዲሄድ ያደረጋችሁ እህቶችና ወንድሞች እግዚአብሔር ይባርካችሁ። በተለይም እህቴ ህይወት፣ ወንድሜ ሰለሞን እና ሌሎችም የተሳተፋችሁትን ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። የዛሬውን ከመቀጠላችን በፊት ጸሎት እናድርግ። ቅዱስና ኃያል የሆንክ ሁሉ የሚቻልህ አምላካችንና አባታችን እጅግ አድርገን እናመሰግንሃለን ስለዚህ ጊዜ። ጌታ ሆይ አንተ ከኛ ጋር ስላለህ በሚያስፈልገን ጊዜ የሚረዳንን ጸጋ እየሰጠህን ዛሬ በፊትህ ስላቆምከን እናከብርሃለን። ጌታ ሆይ በዚህ ቤተሰብ ውስጥ ደግሞ ቃልህን ስናጠና አንተ በረከትህን ስላወረድክልን የሚያስፈልገንን ጥበብ፣ እውቀት፣ ማስተዋል እየሰጠህን ስላለህ እናመሰግንሃለን። ጌታ ሆይ ቃልህን አንተ ስትሰጠን ሳለ በቸልተኛነት እንዳንተወው ጌታ ሆይ ቃልህን በትክክል እንድንሰማ፣ እንድንኖረው፣ እንድንለማመደው ጌታ ሆይ መንፈስ ቅዱስህን እንድትሰጠን እንለምንሃለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። እሺ፣ የመጀመሪያው ንዑስ ርዕስ መልካም ወንዶች ከሊቃውንት ይልቅ ይፈለጋሉ ይላል። የቤተሰብና የቤተ ክርስቲያን ደስታ በቤት ተጽዕኖ ይወሰናል። ይህን እንግዲህ በትላንትናው ዕለት ዘርዘር አድርገን አይተነዋልና በቤት ውስጥ ያለው ነገር ለቤተሰብና ለቤተ ክርስቲያን ደስታ ወሳኝ እንደሆነ አይተናል። የዘላለማዊ ፍላጎቶቻችን በዚህ ምድር ሕይወት በትክክል በምናከናውናቸው ኃላፊነቶች ይወሰናሉ። እንግዲህ በየቀኑ የምንኖረው በቤታችን ውስጥ የምናደርገው እያንዳንዱ ነገር ከዘላለማዊ ፍላጎቶቻችን ጋር የተያያዘ እንደሆነ በእያንዳንዷ ውሳኔ በእያንዳንዷ ቀን የምናደርገው ነገር ከዘላለማዊ ሕይወታችን ጋር የተያያዘ እንደሆነ ልንረሳ አያስፈልግም። ስለዚህ እያንዳንዱን ኃላፊነታችንን በምንወጣበት ጊዜ በጥንቃቄ እንድናደርገው ያስታውሰናል። ዓለማችን ለቤታቸው በረከት የሚሆኑ ጥሩ ወንዶች የሚያስፈልጓትን ያህል ታላላቅ አእምሮ ያላቸውን ሰዎች አትፈልግም። ይሄ መቼም በጣም የሚገርም አረፍተ ነገር ሆኖ ነው ያገኘሁት። ዓለማችን እንግዲህ በዓለማችን ላይ በጣም ሊቃውንት የሆኑ በጣም ምጡቅ የሆነ አእምሮ ያላቸው ብዙ ነገሮችን የፈለሰፉ የፈጠሩ በጣም ታላላቅ የሆኑ ሰዎች ያሉባት ነች እና የዓለምን ሁኔታ በጣም በተለየ ሁኔታ የቀየሩ ናቸው ተብለው የሚባሉ ብዙዎች አሉ። እንዲያውም በተለያየ መስክ የዓለም ኖቤል ሽልማት ያገኛሉ እንደዚህ አይነት ሰዎች፣ የተለየ contribution ያደረጉ ሰዎች። ነገር ግን ዓለማችን ከነዚህ ሰዎች ይልቅ፣ እንግዲህ እነዚህ ሰዎች በጣም አስፈላጊ ናቸው። እውነት እንነጋገር ከተባለ በሳይንሱም፣ በቴክኖሎጂውም፣ በፍልስፍናውም በተለያየ መስክ በጣም የተለየ አስተዋጽኦ ያደረጉ ሊቃውንት ናቸው። እነዚህ ያስፈልጋሉ ለዓለማችን። ግን ከነዚህም በላይ ለቤታቸው በረከት የሚሆኑ ጥሩ ወንዶች ያስፈልጓታል ዓለማችን። እና ይሄ የሚደንቅ ነገር ነው። ስለዚህ ይሄ ምን ያክል በቤታችን ውስጥ ያለንን ኃላፊነት እንደሚገባ መወጣት እንዳለብን በጣም አጥብቆ የሚያስታውሰን ነገር ነው። አንድ ሰው ምን ብሎ ሲናገር ሰማሁት። ትልቁ ትልቁ ውጤታማ ናችሁ ተብሎ የሚባለው ካለባችሁ ኃላፊነት ራሳችሁን አግልላችሁ ጥላችሁ ሳትሄዱ ስትቆዩ ነው ይላል። እና አንዳንዴ ወላጆች፣ በተለይ አባቶች ቤተሰብ ውስጥ ካለው ጫና የተነሳ ወይም በኑሮ ጫና በተለያየ ምክንያት ልጆቻቸውን ቤታቸውን አባንደን አድርገው ጥለው የሚሄዱ አሉ። እና ነገር ግን በእንደዛ ምንም ያክል ደካማ ብትሆኑ አለ ሰውየው፣ ነገር ግን give up ካላደረጋችሁ፣ በቤታችሁ ከቆያችሁ፣ ማድረግ የምትችሉትን ነገር ሁሉ በአቅማችሁ ካደረጋችሁ ትልቁ ልታደርጉት የምትችሉት ነገር እሱ ነው ብሎ ሲል ሰምቻለሁ። እና በቤታቸው ውስጥ በረከትን የሚያመጡ መልካም የሆኑ ወንዶች ከነዚህ ከሊቃውንት በላይ ለዓለማችን ያስፈልጓታል። ምክንያቱም ዓለማችን የተመሰረተችው ከቤት ስለሆነ ማለት ነው፣ ከቤተሰብ ስለሆነ። ሁለተኛው ንዑስ ሀሳብ ዛሬ የምናየው በሮችን ሊዘጉ የሚችሉ ስህተቶችን አስወግዱ ይላል። ሃይማኖት በቤት ውስጥ ሲገለጽ ተጽዕኖ በቤተ ክርስቲያንና በአካባቢው ይታያል። አንዳንድ ክርስቲያን ነን ብለው የሚናገሩ ሰዎች ግን የቤት ውስጥ ችግራቸውን ለጎረቤት ይዘረዝራሉ። ሰዎች ከንፈራቸውን እንዲመጡላቸው እንደሚፈልጉ ሁሉ ብሶታቸውን ያብተከትካሉ። ችግሮቻችን ለሌሎች ጆሮ ማፍሰስ ግን ትልቅ ስህተት ነው። በተለይ ደግሞ ቅሬታዎቻችን የራሳችን ፈጠራ ሲሆኑና በሃይማኖት የለሽነታችን እንዲሁም ግድፈት ባለው ባህሪያችን ምክንያት ሲፈጠሩ የባሰ አሳዛኝ ይሆናል። እነዚያ የግል ብሶታቸውን በሌሎች ፊት ለመዘርጋት የሚወጡ ሰዎች በቤታቸው ቢቀሩና ቢጸልዩ፣ የተጣመመ ፈቃዳቸውን ለእግዚአብሔር ቢያስረክቡ፣ በቋጥኙ ላይ ቢወድቁና ቢሰባበሩ፣ ለእኔነታቸው ቢሞቱ ይሻላቸዋል። ኢየሱስ የክብር ዕቃ አድርጎ እንደገና ይሰራቸዋልና። ትህትና ማጣታቸው፣ ነጭናጫነታቸው፣ ሻካራነታችሁና ግድ የለሽ አነጋገራችሁ ጥሩ ስማችሁን ሊያበላሹ ይችላሉ። ይህም የሌሎችን ልብ በር በመዝጋት ሁለተኛ ልትደርሷቸው ለማትችሉበት ደረጃ ያበቃችኋል ይላል። ይሄ በጣም በጣም አስፈላጊ የሆነ ነገር ነው። አንዱ ምስክርነታችንን ከሚያበላሽ ነገር አንደኛው የቤታችንን ችግር ወጥተን ለሌሎች መዘርዘር፣ ማውራት፣ በተለይ ደግሞ ችግሩ በራሳችን የተፈጠረ፣ በራሳችን ድክመት የመጣ፣ በትክክል መኖር እንደሚገባን ሳንኖር፣ ሃይማኖታችንን ሳንጠብቅ በመቅረታችን የተፈጠረ ችግር ከሆነ ይሄንን ለሌሎች ለማያምኑ ወይም ከቤታችን ውጭ ለሆኑ ሰዎች ብንናገር፣ ብንዘረዝር ምስክርነታችንን ያበላሻል፣ ያጠፋል። ምንም የሚጠቅመው ነገር የለም። ከዚህ ምን ሊማሩ ይችላሉ ሰዎች? እኛ ራሳችን እንደሚገባ መኖር እንደሚገባን ሳንኖር ቀርተን የተፈጠረውን ችግርና ስህተት፣ በቤታችን ውስጥ ያለውን ችግር ወጥተን ለሌሎች ብናወራ ብንዘረዝር ይሄ በጣም ምስክርነትን የሚያበላሽ ጉዳይ ስለሆነ በጣም ጥንቃቄ የሚያስፈልገው ነገር ነው። እንዲያውም እነዚህ ሰዎች ይህን ከማድረግ ይልቅ ምን ማድረግ አለባቸው ነው የምትለው? በቤታቸው ቢቆዩ ቢቀሩ ቢጸልዩ፣ የተጣመመ ፈቃዳቸውን ለእግዚአብሔር ቢያስረክቡ፣ ፈቃዳቸውን ከእግዚአብሔር ፈቃድ ጋር ቢያስተካክሉ፣ የኛ ፈቃድ ሆነው ይሁን ብለው በእልከኝነት በመሄድ ያበላሹትን ነገር ለሌሎች ከማውራት ይልቅ ፈቃዳቸውን ከእግዚአብሔር ጋር በማስተካከል ከእግዚአብሔር ጋር ቢስማሙ፣ ሌላው ደግሞ በአለቱ በክርስቶስ ላይ ቢወድቁና ለእኔነታቸው ቢሞቱ እግዚአብሔር መልሶ እንደገና የክብር ዕቃ አድርጎ ሊሰራቸው ይችላል። ስለዚህ ህይወታችን ሊሰራ የሚችለው፣ ከችግሮቻችን ልንወጣ የምንችለው፣ መፍትሄ ልናገኝ የምንችለው ወደ እግዚአብሔር በመቅረብ፣ በመጸለይ፣ ፈቃዳችንን እንደ ፈቃዱ እንዲሆን በማድረግ፣ በአለቱ በክርስቶስ ላይ በመውደቅ፣ ለእኔነት ለትዕቢት በመሞት፣ እነዚህን ነገሮች በማድረግ ነው ችግሮቻችን ሊፈቱ የሚችሉት ማለት ነው። ነገር ግን ትህትና ካጣን፣ ንጭንጭ፣ ሸካራነት በህይወታችን በባህሪያችን ውስጥ ከታየ እነዚህ ሌሎች እኛን ደግመው እንዳይሰሙን የልባቸውን በር ጥርቅም አድርገው እንዲዘጉት የሚያደርጋቸው ነገር ስለሆነ በዚህ ጉዳይ ላይ በጣም ጥንቃቄ ማድረግ አስፈላጊ ነው ማለት ነው። የመጨረሻው ሀሳብ የቤት ክርስትና በውጪ ያንጸባርቃል ይላል። ቤታችን ሊሆን የተገባውን በሰማይ ያለውን ቤት ተምሳሌት ለማድረግ ስንለፋ ወሰኑ በሰፋ ክልል ውስጥ መስራት እንድንችል ያዘጋጀናል። I think ይሄን ከዚህ በፊትም ተነጋግረንበታል። በቤታችን ውስጥ በታማኝነት የምንተጋው ትጋት ሰፋ ላለ ለሌላ አገልግሎት እንደሚያዘጋጀን፣ ለእርስ በርሳችን ከምናደርገው ትህትና የተሞላ መከባበር የምናገኘው ተሞክሮ የትክክለኛ ሃይማኖት መርሆችን መማር ለሚያስፈልጋቸው ልቦች እንዴት እንደምናደርስ ያሳውቀናል። ሁሉም በተለይ ደግሞ ወጣት የሆኑ የጌታ ቤተሰብ አባላት በጥንቃቄ ይጠበቁ ዘንድ ቤተ ክርስቲያን ልታገኝ የምትችለው ልምድ ያካበተ መንፈሳዊ ኃይል ሁሉ ያስፈልጋታል። በቤት የሚተገበረው እውነት በማያዳላ ሁኔታ ራሱን ለውጪ ያሳያል። ክርስትናን በቤቱ የሚኖር እርሱ በሁሉም ቦታ ብሩህና የሚያንጸባርቅ ብርሃን ይሆናል ይላል። እግዚአብሔር ይመስገን። ስለዚህ በቤት ውስጥ በትክክል የተኖረ ክርስትና ወደ ውጪ እንደሚያበራ ነው በዚህ ክፍል የምናየው። ብዙ ዝርዝር ነገር አያስፈልገውም። ይሄ ከዚህም በፊት ያየነው ነው። ነገር ግን እውነተኛ ክርስቲያኖች መሆናችንን በቤታችን ልናሳይ፣ በቤታችን ልንገልጥ ይገባል። የውጭውን ሰው በተለያየ መንገድ ልናልፈው እንችላለን። አንዳንዱን በማስመሰል፣ በለበጣ ሳቅ፣ አንዳንዱን ደግሞ የሚያናድደንም ነገር ቢያደርግ ብዙ አይመለከተኝም በማለት ቸል ብለን ልንተው እንችላለን። ግን በቤት ውስጥ ሲመጣ ሁሉም ተቀራርቦ ያለ ስለሆነ፣ አንዱ የሌላውን ነገር የሚነካ ስለሆነ፣ አንዱ የሌላውን ደካማ ጎን ሳያስበውም ቢሆን ሳያውቅ ነክቶ ሊያበሳጭ የተለያየ ነገር ሊሆን ስለሚችል አንዱ ላይ የሚታየውን ነገር ሌላኛው ምን አገባኝ ብሎ ሊያልፍ የማይችልበት ተቋም ስለሆነ በቤት ውስጥ ትዕግስትን፣ ፍቅርን፣ መከባበርን ይህን ሁሉ በቤት ውስጥ መለማመድ ከቻልን፣ ትህትናን መለማመድ ከቻልን በትክክልም ወደ ሌሎች ሊታይ የሚችል ብርሃን ከቤታችን ውስጥ ሊፈነጥቅ ሊወጣ ይችላል ማለት ነው። እና እንግዲህ ይህን ይመስላል ምዕራፍ 5 ኃይለኛው የክርስቲያን ምስክርነት የሚለው ይህን ይመስላል። እንግዲህ አጠር አጠር ያሉ ብዙ ንዑስ ሀሳቦችን በዚህ ምዕራፍ ውስጥ አይተናል። እግዚአብሔር በሁሉም እንዳስተማረንና እንደባረከን ተስፋ አደርጋለሁ። የሚቀጥለው ትምህርት እስኪጀምር ድረስ ባለው ጊዜ ውስጥ ውይይታችን ጥያቄም ካለ መጠያየቅን አንርሳ። እንግዲህ እግዚአብሔር ከሁላችሁም ጋር ይሁን። እግዚአብሔር ይባርካችሁ። በቤታችሁ ውስጥ በምታደርጉት ትጋት ሁሉ እግዚአብሔር እንዲባርካችሁ፣ እግዚአብሔር ልጆቻችሁን እንዲባርክ፣ ትዳራችሁን እንዲባርክ፣ የምታደርጉትን ነገር ሁሉ እንዲባርክ ምኞቴና ጸሎቴ ነው። እግዚአብሔር ይባርካችሁ።